በጉባኤው ላይ ተገኝተው የመክፈቻ ንግግር ያደረገ አኳያ አሳታፊ የደን አስተዳደር ማህበራትን በማደራጀትና የተጎዱትን መልሶ በመተካት እንዲሁም በማልማትም ጉልህ ሚና እየተወጣ በመሆኑ ሊበረታታ ይገባል ብለዋል ምክትል አስተዳዳሪው። ዩኒየኑ በቦንጋ ከተማ 9.6 ሚሊዮን ብር በሆነ ወጪ እየገነባ የሚገኘው የቡና ላብራቶሪ ጉብኝት የተደረገ ሲሆን፣ ለላብራቶሪ አገልግሎት ማሟያ የሚሆኑ የውስጥ ቁሳቁሶችን ከጀርመንና ከተለያዩ ሀገራት በድጋፍ ማግኘታቸውን የዩኒየኑ ስራ አስኪያጅ አቶ አበበ ማግኔቾ በጉብኝቱ ወቅት ተናግረዋል። ዩኒየኑ በተጠናቀቀው በጀት ዓመት ለሀገር ውስጥና ለዓለም አቀፍ ገበያዎች ጥራት ያለውን ቡና በማቅረብ የተሻለ እንቅስቃሴ ማድረጉን የገለጹት ስራ አስኪያጁ፣ በጅምር ላይ ያሉ እቅዶች ግቡን እንዲመታና ከዘርፉ ሀገሪቱም ሆነ ማህበራት ተጠቃሚ እንዲሆኑ በየደረጃው የሚገኙ አካላት የተጣለባቸውን ድርሻ እንዲወጡ አሳስበዋል። ክንውኖቹም በተለያዩ የስራ መሪዎች ቀርበው ውይይት የተደረገ ሲሆን፣ ከአባል ማህበራት ተወካዮች መካከል አቶ ታመነ ገብረ ጻዲቅ፣ አቶ ታምሮ ማሞና አቶ ታደሰ አቢ እንዳሉት ዩኒየኑ የአባል ማህበራትን ተጠቃሚነት ለማረጋገጥ በርካታ ተግባራትን ሲያከናውን መቆየቱን አስረድተዋል። በተጠናቀቀው በጀት የምርት ማነስ፣ የህገወጥ ነጋዴዎች መበራከት፣ በወቅቱ የብድር አገልግሎት ያለመለቀቅና የመሳሰሉ ችግሮች የታሰበው እቅድ እንዳይሳካ ፈተና መሆኑን የገለጹት ተወካዮቹ ችግሮቹ መቀረፍ እንዳለባቸው አሳስበዋል። ጉባኤው ለ2 ቀናት በቦንጋ ከተማ የተደረገ ሲሆን፣ ከ10 ወረዳዎች የተውጣጡ የአመራር አካላት፣ የህብረት ስራ ተወካዮችና ጥሪ የተደረገላቸው ባለድርሻ አካላት ተገኝተዋል። ዩኒየኑም የውስጥ አሰራሮችንና የውጭ ግንኙነቶችን በማጠናከር ማህበራትንም ሆነ የሀገሪቱን ጥቅሞች ለማስጠበቅ እየሰራ በመሆኑ ክትትልና ድጋፍ በማድረግ የበኩላቸውን እንደሚወጡም አመላክተዋል።